ብዙ ጊዜ የምሰማው በጣም ግርም የሚለኝን ነገር ልንገራችሁ። ብዙዎች ማለት ነው፣ በተለይ ደግሞ አሁን ላይ ኦርቶዶክስ ያልሆኑ ሰዎች፣ ቀድሞ ኦርቶዶክስ የነበሩ ሰዎች ሲያወሩ ምን ሲሉ ትሰማላችሁ? እንደ 98 99% ማለት ነው እንዳለ ምንድን ነው የሚሉት? እንደዚህ እንደዚህ ያኔ ጥያቄ ፈጠርብኝ ጀመር። ከዛ በኋላ ካህናት አባቶችን ስጠይቅ፣ ዲያቆናትን ስጠይቅ እንደዚህ አይነት ጥያቄ አይጠየቅም፣ እንዲህ አትጠይቂ፣ አትፈላሰፊ አሉኝ። ከዛ በቃ እንትን ምንድን ነው ሌሎች ደግሞ አስረዱኝ፣ ከዛ ወደ እነዛ ተለወጥኩኝ ምናምን የሚሉ 99% እንደዚህ አይነት ነገሮችን ትሰማላችሁ። እና እኔ በጣም ነው የሚገርመኝ፣ ይሄ ያፈጠጠ ውሸት እንደሆነ በጣም ግልጽ ነው። እንዴት በሉኝ፣ እንዴት በሉኝ፣ እንዴት ማለት ጥሩ ነው። እንዴት በሉኝ። እነዚህ ሰዎች ሲያወሩ እኔ ስለ የትኛውን ካህናት አባቶች ጠይቀው፣ የትኛውን ማንን የቤተ ክርስቲያን ሰው ጠይቀው ነው እንደዚህ የሚሉት እላለሁ። ለምን? ምክንያቱም እኔ አንድም ቀን ስጠይቅ አትጠይቅ እንደዚህ አይነት ጥያቄ ምናምን ብለው መልሱን ሳይሰጡኝ የቀሩበት አንድም ጊዜ በፍጹም የለም። በፍጹም አንድም ጊዜ የለም። በመጠየቅ ምናምን ከተካሄደ በጌታ ስም እንደኔ እኔ ብንወዳደር ምናምን የምር እንደኔ ምናምን አትጠይቁ። አባቶችን፣ ካህናት አባቶችን በመጠየቅ፣ የቤተክርስቲያን መምህራን በመጠየቅ፣ የቤተክርስቲያን አገልጋዮችን በመጠየቅ፣ ጥያቄዎችን በመጠየቅ ሳደርቅ የነበርኩኝ ሰው ነኝ። በቃ ማድረቅ ማድረቅ ማለት ነው። በቃ እያንዳንዷን ነገር እጠይቃለሁኝ። በሚያስደንቅ ሁኔታ ግን እያንዳንዷን መልስ ይሰጠኛል። እንዲህ ስለ የትኛው ቤተክርስቲያን ነው የምታወሩት እናንተ? እንዲህ ምን አይነት ሰው ነው እየጠየቃችሁ አትጠይቁ አሉን? ደግሞ እኮ ምን መሰላችሁ እኮ የዚህ ነገር ሐሰትነትን ሐሰትነትን የሚያጎላው ነገር ማለት ነው። በጣም ብዙ ጥያቄዎች እንደጠየቁና ሁሉንም ጥያቄዎች ሲጠይቁ ሁሉንም ጥያቄዎች አትጠይቁ እንደተባሉ የሚናገሩት አንድ፣ ሁለተኛ ደግሞ አንድ ሰው ብቻ እንደዛ እንዳላቸው ሳይሆን በጣም በርካታ ሰዎችን ጠይቀው ሁሉም ደግሞ አትጠይቁ እንዳላቸው የሚናገሩት። ይህ ምን አይነት ሐሰት ነው? በእግዚአብሔር እንደዚህ ራሳችሁን እንደዚህ ነው እያላችሁ ነው የምታታልሉት። ሰዎችንም እንደዚህ እያላችሁ ነው የምታታልሉት። በጌታ ስም አሁንም ልንገራችሁ፣ ኦርቶዶክሳዊ የሆናችሁ ሰዎች የምትጠይቁትን ሰው ለዩ፣ የምትጠይቁትን ሰው ለዩ። መንፈሳዊ እውቀት ያለውን ሰው ለዩ። አንድ ሰው ዲያቆን ስለተባለ ብቻ የቤተክርስቲያንን እውቀት በደንብ አድርጎ ያውቃል ማለት አይደለም። እኔ ዲያቆን አይደለሁኝም። ለምሳሌ አንድ ዲያቆን ሆኖ በጣም ጎበዝ የሆነ የቤተክርስቲያን እውቀት ያላቸው አሉ። ነገር ግን ደግሞ የቤተክርስቲያን እውቀት የሌላቸውም ሊኖሩ ይችላሉ። እያንዳንዱን ጥያቄ መመለስ ላይችሉ ይችላሉ። ስለዚህ የምትጠይቁትን ለዩ በመጀመሪያ። እውቀት የሌላቸውን ወይ ምዕመናን ዝም ብሎ ጠይቃችሁ እንደ አንድም አልመለስልኝ። ይህ ምን አይነት እንደው በጌታ ስም እኔ የማውቃት ቤተክርስቲያን ይኸው ሌሎችም comment ላይ ገብተው መስክሩልኝ። እሺ፣ እኛ የምናውቃት ቤተክርስቲያን ለእያንዳንዱ ጥያቄዎቻችን መጽሐፍ ቅዱሳዊ መልስ ትንትን አድርጋ እየሰጠች ያሳደገችን ቤተክርስቲያን ናት። በዚህ ቤተክርስቲያን ነው እኔ ያደግኩት።
አሉ ደግሞ አንዳንድ፣ እኔ ድሮ ኦርቶዶክስ እያለሁ ያው በእኛ ጊዜ ያው አሁን በእርግጥ ትንሽ የተቀየረ ነው እንጂ ያኔ መጽሐፍ ቅዱስ ያው ያኔ ዓለም ብዙም እንትን አይባልም። መጽሐፍ ቅዱስ ላንብብ ካልክም ይቆጣሉ። ቤተሰብ ምናምን መጽሐፍ ቅዱስ አንብብ አይልም። እንዲህ አባቶችም ካህናት አባቶችም ምናምን መጽሐፍ ቅዱስ ማንበብ መጥፎ ነው እያሉ ይከለክላሉ። በቃ እንደዚህ ትራስ አድርገን እንድንተኛ ነው እንጂ መጽሐፍ ቅዱስ እንድናነብ ያው አይመከርም ነበረ። ከዛ እኔ የሆነ ጊዜ ላይ ማንበብ ጀመርኩኝና እውነቱ በራልኝ። ከዛ ተለወጥኩኝ አይነት stuff የሚጫወቱ ማለት ነውና እኔ በጣም ነው ግን እንደዚህ አይነት ሰዎች እኔ በጣም በጣም ነው የምትገርሙኝ። ለምንድን ነው ራሳችሁን ይህንን ያህል የምትዋሹትና የምታታልሉት? ለምንድን ነው ሰዎችን በእንዲህ አይነት በሐሰት ለማታለል የምትሞክሩት? አሁን እንደዚህ ሲሉ ምን አይነት ነገር ነው እናንተ ላይ ለማስረጽ የሚሞክሩት? እንዲህ ብለው የሚነግሯችሁ ሰዎች ለምንድን ነው እናንተ እንደዚህ ያሉት? እስኪ እናንተ ራሱ እስኪ ጠይቁ። ለምንድን ነው እስኪ እንትን የንስሐ አባትሽ ለምንድን ነው መጽሐፍ ቅዱስ አንብቢ የማይልሽ ሲልሽ፣ አንቺ ሲጀመር ወላ የንስሐ አባት የለሽም፣ ግን አይምሮሽ ውስጥ ጥያቄ ምናምን ይፈጥራል። በጣም እኮ ነው የሚገርመው። ከዛ ያንቺን ስንፍና የቤተ ክርስቲያን አባቶች ስንፍና ያደርጉታል። የአንተን ስንፍና የቤተ ክርስቲያን ስህተት ያደርጉታል። ኧረ እባካችሁ እባካችሁ በእንዲህ አይነት መንገድ ሰውን ይሄ ማታለል ነው፣ ሐሰት ነው። በጌታ ስም ቤተ ክርስቲያናችን ፈጽሞ በየትኛውም ክፍለ ዘመን በፍጹም መጽሐፍ ቅዱስን ማንበብ ከልክላ አታውቅም። በፍጹም መጽሐፍ ቅዱስ ማንበብ መጥፎ ነው፣ እንደዚህ እንደዚህ ብዙም አታንብቡ አታውቅም። እንዲህ እኔ እንደዚህ የምታወሩ ሰዎች እኔ እኮ ባለፈው እንዳልኩት በቃ በጣም ይገርም። ስለ የትኛዋ ቤተ ክርስቲያን የምታወሩት? ስለ የትኛዎቹ አባቶች ነው የምታወሩት? እኔ ተወልጄ ስላደግኩበት አይደለም እንዴ ቆይ እየተነጋገርን ያለ ነው? ስለ ኦርቶዶክስ ተዋህዶ አይደለም እንዴ ቆይ እየተነጋገርን ያለ ነው?
ስለ ምንድን ነው የሆነ ሌላ የሆነች አይነት የማትታወቅ አይነት አይምሯችሁ ውስጥ የምትፈጥሩት የሆነች አይነት ስዕል አለች። በጌታ ስም ፈጽሞ መሬት ላይ የሌለች ያልነበረች ማለት ነው። ቤተ ክርስቲያናችን አንተ ሰውዬ እንዴ የመጽሐፍ ቅዱስ ጥናት እኮ ከኮርስ ከሚሰጠን ኮርሶች ውስጥ አንዱ ነው። አንተ አልተማርክምና የራስህን ስንፈት የቤተ ክርስቲያን ታደርጋለህ እንዴ? እንዴ ቤተ ክርስቲያን በኮርስ ደረጃ አስተምራ የምታስመርቀው ሰርተፍኬት የምትሰጠው ትምህርት እኮ ነው። መጽሐፍ ቅዱስ እንዴት ላንብብ እንዴ የምትሰጠው ትምህርት እኮ ነው። እያንዳንዱ እጅግ በርካታ ከመጽሐፍ ቅዱስ ሲጀመር ምንም አይነት በመጽሐፍ ቅዱስ ያልሆነ ትምህርት የላትም ቤተ ክርስቲያን። አባቶች መጽሐፍ ቅዱስን ማንበብ ምናምን እንዲህ በልተውት ሸምድደውት እንዲህ በጭንቅላ በግዕዙ ሁላ እንዲህ ሸምድደውት የሚይዙት እኮ መጽሐፍ ቅዱስን ነው። ስለ ምንድን ነው እናንተ ሰዎች ይህንን ያህል ራሳ የሆነ በጌታ ስም። ለማንኛውም ኦርቶዶክሳውያን መጽሐፍ ቅዱስን እናንብብ፣ አንብቡ። ነገር ግን የእኛን ድክመት እኛ ካላነበብን የእኛን ድክመት ቤተክርስቲያን ላይ አናሳብብ። የክርስቶስ ሰላም ይብዛላችሁ።